ኤችአይቪ ወደ ኢትዮጵያ በገባበት ጊዜ የሃይማኖት አባቶች መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በመቀናጀት ከፍተኛ የግንዛቤ ማስጨበጫ ስራዎች ሰርተዋል። በዚህም ቫይረሱ ሊያደርስ የሚችለውን ቀውስ መቀነስ ተችሏል። ይሁን እንጂ አሁን ላይ እየታየ ያለው መዘናጋት የቫይረሱ ስርጭት እንዳይቀንስ አድርጓል። የቫይረሱ ተጠቂዎችም በአግባቡ የጸረ ኤችአይቪ መድኃኒት እንዳይወስዱ እንዲሁም ሕክምናቸውን እንዳይከታተሉ አድርጓል ተብሏል። የኢትዮጵያ ሃይማኖት ተቋማት ጉባኤ ከአሜሪካው የተራድኦ ድርጅት ዩኤስአይዲ በተገኘ የገንዘብ ድጋፍ እምነቴ ያድነኛል በሚል ሀሳብ የጸረ ኤችአይቪ መድኃኒትና ሕክምናቸውን ትተው ወደ ጸበልና ጸሎት ዱዓ የሚሄዱ ቫይረሱ በደማቸው ያለባቸውን ዜጎች ለመታደግ ቅዱሳን መጽሐፍት የጸረ ኤችአይቪ መድኃኒት መውሰድን ይፈቅዳሉ በሚል መሪ ሀሳብ ሃይማኖት አባቶች የግንዛቤ ማስጨበጫ ስራዎችን መስራት የሚያስችላቸውን ፕሮጀክት ይፋ አድርጓል።
መንፈሳዊ ፈውስ የሚሰጡት ጸበል መጠመቁ፣ እንደገና ደግሞ ጸሎት መጸለዩ፣ እንደገና ደግሞ ሐኪሞች የሚሰጡትን መድኃኒት መጠቀሙ ሁሉም ይቻላል ማለት ነው። የሚከለክል ነገር የለም። በእውነቱ የሚከለክል ነገር የለም። ስለዚህ በሃይማኖት እያሳበቡ እንትናቸውን መተው፣ መድኃኒታቸውን መተው አስፈላጊ አይደለም። ሕይወታቸውን በግድ ሕይወታቸውን በገዛ ሕይወታቸውን መጠበቅ አለባቸው። በዚህ መድኃኒታቸውን መውሰድ አለባቸው። ጸሎት እና ጸበል መጠመቅ ከመድኃኒቱ ጋር የሚጣላ አይደለም። የሚያጣላቸው ነገር የለም።
በዱዓም ሆነ በመድኃኒት መጠበቅ ይገባናል። ዱዓ ብቻ ይጠቅመኛል፣ እኔ መድኃኒት አልወስድም ያለ እንደው ተሳስተሃል ማለት ተሳስተሃል። ይህ መድኃኒትህን ውሰድ፣ ዱዓህንም አድርግ። እነዛ በዱዓ ብቻ የሚያሽሩ ሰዎች እኛም የምናውቃቸው እንኳ አሉ ነበር። በማየት የሚያሽሩ ሰዎች፣ በመንካት የሚያሽሩ ሰዎች ዛሬ እዚህ ቦታ አለ ማለት አናውቅም። ስለዚህ መጠቀም ያስፈልጋል፣ አለማቋረጥ ያስፈልጋል። ግን የመጀመሪያው ደረጃ መጠንቀቅ ነው።
የጤና ሚኒስትር ዶክተር ሊያ ታደሰ የሃይማኖት ተቋማት የቫይረሱን ስርጭት ለመቀነስ ከሚሰሩት የግንዛቤ ማስጨበጫ በተጨማሪ በቫይረሱ ምክንያት ለተጎዱና ወላጆቻቸውን ላጡ ህጻናት የሚያደርጉት ድጋፍ ቀላል አይደለም ብለዋል። አሁን ላይ በዓለም አቀፍ ደረጃ የተከሰተው የኮሮና ወረርሽኝ ፈተና በሆነበት በዚህ ወቅት በኤችአይቪ ዙሪያ የሚታዩ መዘናጋቶች ጉዳቱን የከፋ ያደርገዋልም ብለዋል ዶክተር ሊያ። ችግሩ እንዳይባባስ በጋራ ልንሰራም ይገባል ነው ያሉት።
ኤችአይቪ ኤድስ በባህሪው ዘርፈ ብዙ ምላሽ የሚፈልግና የሁሉንም ባለድርሻ አካላት ርብርብ በከፍተኛ ኃላፊነት ስሜት መተግበርን ይጠይቃል። ስለዚህ በዛሬው የቅስቀሳ መድረክ የተጀመረው ይሄ በኢትዮጵያ የሃይማኖት ተቋማት ጉባኤ ባለቤትነት የሚተገበረው ፕሮጀክት ትኩረት የሚያደርገው የኤችአይቪ ታካሚዎች የጸረ ኤችአይቪ ሕክምናቸውን ሳያቋርጡ እንዲወስዱ ተገቢውና ትክክለኛው መረጃና ትምህርት መስጠትና በመንፈሳዊ አገልግሎት የመደገፍ ተግባር ተጠናክሮ እንዲቀጥል መምራት፣ በየደረጃው ያሉ የእምነት ተቋማት ኤችአይቪ ኤድስን መከላከልና የመቆጣጠር ስራን እንደ አንድ ዋና ተግባር አድርገው በመቁጠር ከዚህ ቀደም ሲተገብሩት ከነበረው ቢያንስ በዛ ልክ ወይም በተሻለ መልኩ እንዲተገብሩት አቅጣጫ ማውረድና አተገባበሩን በድጋፍና በክትትል ማረጋገጥ የዚህ ፕሮጀክት ዋና ዓላማዎች ናቸው።
የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ሊቀ ትጉሃን ታጋይ ታደለ የሰላምና የመከባበር እሴትን ከማጎልበት በተጨማሪ የኢትዮጵያ ሃይማኖት ተቋማት ጉባኤ የዜጎችን ሕይወት አደጋ ላይ የሚጥሉ ሁኔታዎች ላይ በትኩረት ይሰራል ብለዋል።
ጉባኤያችን ኤችአይቪ ኤድስ በደማቸው የሚገኝባቸው ወገኖቻችንን የጸረ ኤችአይቪ ኤድስ መድኃኒትን በሐኪም ትዕዛዝ መሰረት በትክክልና ሳያቋርጡ እንዲወስዱ ለማስቻል በ advocacy፣ በተግባቦትና በማህበረሰብ ንቅናቄ ላይ አትኩሮ ማህበረሰቡ በጸረ ኤችአይቪ ኤድስ እንቅስቃሴዎች ውስጥ የሚያደርገውን ተሳትፎ የበለጠ ማሳደግም ነው።
በኢትዮጵያ ከግማሽ ሚሊዮን በላይ የሚሆኑ ሰዎች የኤችአይቪ ቫይረስ በደማቸው ውስጥ ይገኛል።